ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ። ሰላም የፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ ሰላም ናችሁ? ሰላማችሁ ይብዛ። በጣም ደስ ይላል። ተመስገን። አሪፍ ነው፣ ደስ ይላል። መልካም። እኔ በጣም ሰላም ነኝ። ሰላም እንደሆናችሁ ገምታለሁ። ሰላም ትሆናላችሁ። መልካም። ለዛሬ የምንመለከተው እምቁ አቅማችን ከፈጣሪ የሰጠን ድንቁ ስጦታ፣ የተሰጠንን ስጦታ ለሰዎች በነፃ ለመስጠት ተዘጋጅተናል ወይ? አንደኛ ለሰዎች ልንሰጥ የሚገባው ምንድን ነው? አገልግሎት ነው። ሁለተኛ ለሰዎች ልንሰጥ የሚገባው በጎ ምኞት ነው። ስለዚህ ለሰዎች ለመስጠት ተዘጋጅተናል ወይ? ስለዚህ እኛ ሰጪዎች ነን። ስለዚህ አሁን ዛሬ እኔ የተመለከትኩት ነገር ምንድን ነው? በመቄዶንያ በገቢ ማሰባሰቢያ ላይ ሰዎች በጎ ነገር እያደረጉ ነው። ታዋቂ ሰዎች፣ ታዋቂ ግለሰቦች።
ትልቅ ምስክር አይደለም? አዎ፣ ማየት ማለት ነው። አንድ ነገር አሁን በዚሁ ግን ማስተላለፍ የምፈልገው እኛ እዚህ ጋር ነን ያለ ነው። ከካሜራው ጀርባ ግን በጣም ብዙ ወጣት ልጆች አሉ። እንደዚህ ቢዞር እና ብትመለከቷቸው ልትደነቁባቸው የምትችሉ ማለት ነው። ይሄ ሁሉ ምንድን ነው? ይሄንን ደግ ነገርን የማድረግ መጋራት መንፈስ ነው፣ የመካፈል መንፈስ ነው። ቅድም እኔ ቤት ነው ተኝቼ የመጣሁት ፍቄ፣ አንተ ያው አድረኸዋል እዚህ እና ስገባ አንጀቴን ያላወሰው ነገር ኮሪደሩ ላይ ዝም ብለው ጨርቅ አንጥፎ የተኙ ሰዎች ነበሩ፣ ሌሊት ሲሰሩ ያደሩ። አንኳኩቼ እና ሀረግ ስትወጣ ከሀረግ ባልደረቦቹ አይን ላይ ሎሚ የሚወድቅ ነው የሚመስል፣ በቃ አይናቸው ቀልቶ ተንጠልጥሎ ማለት ነው። በእንዲህ አይነት መልኩ እንግዲህ ብዙ ሰው የተሰገሰገበት፣ የብዙ ሰው እጅ ያለበት፣ የብዙ ሰው ጫንቃ የተሸከመው አደራ ነው እዚህ ቦታ ላይ የተጣለው ለዚህ ለአንድ ወር ሂደት ማለት ነው። ይህንን ብር ሳንሞላ ይሄ ደጅ አይዘጋም የሚል መሀላ የተማማለ ድንጋይ የነከሰ ህዝብ ነውና ያለው። እንግዲህ እናንተም አደራ ገባ በሉ ለማለት ነው። በዛውም ደግሞ እነዚህን ሰዎች ለማመስገንም ነው።
ቤቱዬ፣ የደገሙም የሚደጋግሙም አሉ። አሁን እንግዲህ እኔ ባለፈው ከነ ሰለሞን ሙሄ ጋር ከጓደኞቼ ጋር አድን
እንደዚሁም ገንዘብ ያላቸው ሰዎች እየሰጡ ነው። ስለዚህ ሰጭ ከምንም በላይ ከላይ ነው፣ ታላቅ ነው። ተቀባይ ደግሞ ከታች ነው። ስለዚህ ሰጭ በጣም ብዙ ነገር ካለው ነገር ነው የሚሰጠው። ስለዚህ ሰዎች ሲሰጡ አንዳንድ ሰዎች እነዛን ሲሰጡ ሲያስተባብሩ መልካም ስራ ሲሰሩ ማመስገን በጎ ነገር እንዲያደርጉ ማለት ሌላ ማመስገን ምንም ነገር ባይችሉ እንኳን ማመስገን የሰሩትን ስራ ትልቅ credit መስጠት ሲገባቸው አንዳንዶች ያልሆነ ነገር ሲጽፉ እመለከታለሁ። ስለዚህ ያልሆነ ነገር ልንጽፍ አይገባም። ልንጽፍ የሚገባው ሰዎችን ልናበረታታ፣ ልናመሰግን፣ ላደረጉት ነገር እውቅና መስጠት ያስፈልጋል ማለት። ስለዚህ በመጀመሪያ ደረጃ ዶክተር ቢንያም በለጠ ያደረገው ነገር ህልሙን እየኖረ ነው። ትልቅ ነገር ነው ያደረገው። ህይወቱን ነው የሰጠው፣ ጊዜውን ነው የሰጠው፣ ገንዘቡን ነው የሰጠው፣ እውቀቱን ነው የሰጠው። እግዚአብሔር በነፃ የሰጠውን ነገር በነፃ ለህዝብ ያበረከተ ጀግና ነው። ታላቅ ሰው ነው። ይህ ታላቅ ሰው ሊመሰገን ይገባል። በጣም እድሜ ጤና ይስጠው። አሁንም ጨምሮ ጨምሮ እድሜ ጤና ይስጠው። ገና ብዙ ታሪክ ይሰራል። ትልቅ ህልሙን በዚህ ምድር ላይ እያሳረፈ ካለ ትልቁ ድንቅ ኢትዮጵያውያን አንዱ ነው። ሁለተኛ ነገር በአሁኑ ሰዓት ገቢ በማሰባሰብ ስራ የሚሰሩ ሰዎች በጣም ትልልቅ ነገር እያደረጉ ነው። ለምሳሌ ሰይፉ ፋንታሁን ብንወስደው እሱ ራሱ ጊዜውን፣ ገንዘቡን፣ ጉልበቱን ከመስጠቱ ባሻገር ይህንን ስራ እንዲሰሩ ይዟቸው የገባ team አለ። ብቻውን አይደለም ይህን ስራ የሚሰራው። ስለዚህ አብሮ ትልልቅ ስራ እየሰራ ነው ያለው እና እዚህ ውስጥ የተሳተፉ አርቲስቶች፣ ታዋቂ ግለሰቦች፣ የሃይማኖት አባቶች፣ ብዙ ሰዎች እዚህ ውስጥ ያበረከቱት ስራ ቀላል የሚባል አይደለም። ስለዚህ ሰጭ ከላይ ነው፣ ተቀባይ ከታች ነው። ሰጭ ከላይ ስለሆነ ከተሰጣቸው ነገር ላይ ነው የሰጡትና የሚሰጡ ሰዎች እግዚአብሔር አሁንም ጨምሮ ጨምሮ ደጋግሞ እድሜ ጤና ይስጣቸው። ስለዚህ የሚያደርጉበትን ነገር ያስፋላቸው ነው የሚባለው እና ቀጥሉ፣ በርቱ፣ ጠንክሩ ነው መባል የሚገባው እንጂ ለምንድን ነው ማህበራዊ ሚዲያ ላይ like ለማግኘት፣ follow ለማግኘት፣ subscribe ለማግኘት እንደዚሁም ደግሞ እውቅና በሌላ መንገድ ለማግኘት ያልሆነ ነገር የምትጽፉ ሰዎች እባካችሁን ተቆጠቡ። አይምሯችሁን አሰሩት። አይምሯችሁን አሰርታችሁት ድንቅ መልካም ነገር እንድታደርጉ እምቁ አቅም ያለው ውስጣችሁ ነው። ውስጣችሁ እኮ የሚያነሳሳው እኔ ይሄንን ለምን አላደረግኩትም ነው። ማድረግ ትችላለህ፣ መስራት ትችላለህ፣ መስጠት ትችላለህ። ስለዚህ እኔ ለምን አላደረግኩትም የሚል ነው ውስጥህ። ያ ነገር ይህንን ነገር የሚያጽፍህ ምንድን ነው? ወይኔ እኔ ሳላረግ የሚል ነው፣ ቁጭት ነው። ስለዚህ ቁጭት ስለሆነ ቁጭትን ለመወጣት ደግሞ አንተም ማድረግ ትችላለህ፣ አንቺም ማድረግ ትችላለሽ። ስለዚህ ማድረግ የምትችሉት ነገር ነውና መልካም ነገር ላይ በጎ ነገር ላይ እንተባበር። በጎ ነገር ላይ በመተባበራችን ፈጣሪ ድንቅ ነገር ያደርግልናል። ስለዚህ እኛ ድንቅ ተፈጥሮ ያለን ውብ ሰዎች ነን። ሰው ድንቅ ፍጡር ነው። በፈጣሪ አምሳል የተፈጠረ ድንቅ ፍጡር ነው። ይሄ ድንቅ ማንነታችን፣ በጎነታችን ይህንን ነገር ልናወጣ ይገባል። ቀና እንሁን፣ በጎ ሀሳቢ እንሁን፣ አይምሯችን እንጠቀም፣ ጊዜያችን እንጠቀም። አሁን እንተግብር፣ አሁን እንስራ፣ ለሰዎች እንትረፍ፣ ለሌሎች እንትረፍ፣ ለራሳችን እንስራ፣ ለሀገራችን እንስራ፣ ለቤተሰቦቻችን እንስራ። በጣም ስንሰራ መለወጥ እንችላለን። ስንተገብር መለወጥ እንችላለን። ያምርብናል፣ በጣም ያምርብናል። እጅግ ውብ ተደርገን የተፈጠርን የፈጣሪ ድንቅ ፍጡር ነን። እዚህ ላይ የተሳተፉ በተለይ የመቄዶንያ ገቢ ማሰባሰቢያ ላይ የተሳተፉ ሰዎች በጣም በጣም ትልቅ ክብር ሊገባቸው፣ ትልቅ ክብር ሊሰጣቸው ይገባል። ያስተባበሩ፣ የሰሩ፣ የመሩ በጣም ትልቅ ክብር ሊሰጣቸው ይገባል። ለዚህ ደግሞ በጎ ዓላማ የሰጡ፣ ካላቸው ላይ ቆርሰው የሰጡ፣ ካላቸው ላይ ዘግነው የሰጡ፣ ከሌላቸው ላይ ደግሞ ዘግነው የሰጡ ሊመሰገኑ ይገባል ማለት ነው። ስለዚህ በጣም ቸር በጎ ነገር ነው ያደረጉት። ለጋስነት ደግሞ ከላይ ነው የሚሰጠው። ስለዚህ ለጋስነታቸው ደስ ይላል፣ ያስደስታል። የሰሩት ስራ በጣም ውብ ነው። ውብ ሆኖ ይቀጥላል። ገና ብዙ ስራ ይሰራሉ። ትልልቅ ነገር ያበረክታሉ። ትልልቅ ነገር ለማበርከት ታዲያ ጊዜው አሁን ነው። እንደዚህ እንደ ጣት አሻራ የተለየው ማንነትን ለዚህ ምድር ለማበርከት ልክ እንደ ዶክተር ቢንያም በለጠ ክቡር እንደሆነው ሰው ለዚህ ምድር በጎ ነገር ህልሙን፣ ዓላማውን ለዚህ ምድር አበርክቶ ለሰዎች ኖሮ ለሰዎች የሚኖር ልክ እንደሱ ማበርከት ይቻላል። ለማበርከት ታዲያ ጊዜው አሁን ነው። አሁን ጠንክረህ ስራ፣ አሁን ጠንክረህ ተግብር፣ አሁን አድርግ። ነገ አረገዋለሁ አትበል፣ አታራዝም። ጊዜው የተሰጠው ለአንተ ነው። ይቺ ቀን የተባረከች ነች። ቀኗ የሰጠችው ለአንተ ነህ፣ ለአንተ፣ ለእኔ፣ ለአንቺ ነው። እኛ ስንተነፍስ የማይተነፍሱ ሰዎች አሉ። እኛ ስንራመድ የማይራመዱ ሰዎች አሉ። እኛ ስንናገር መናገር ያቃታቸው ሰዎች አሉ። እኛ ስንበላ መብላት ያቃታቸው ሰዎች አሉ። እኛ ስንጠጣ መጠጣት ያቃታቸው ሰዎች አሉ። እኛ ብዙ ነገር ስናደርግ ማድረግ ያቃታቸው ሰዎች አሉ። የተሰጠን ነገር ብዙ ነው። ከተሰጣቸው ላይ ደግሞ የሰጡ ለጋሶች እጃቸው የተባረከ ነው። ስለዚህ ሰጭ ብሩክ ነው። ሰጭ ታላቅ ነው። ተቀባይ ከታች ነው። የተቀበሉት ደግሞ ማን ነው? የኢትዮጵያ ሕዝቦች ናቸው። እዛ ዶክተር ቢንያም በለጠ ባዘጋጀው ድርጅት ውስጥ የሚረዱ ሰዎች ራሱ ኢትዮጵያውያኖች ታላቅ ናቸው። ከየትኛውም ኢትዮጵያውያን የተሰባሰቡ ድንቅ ፍጡር ናቸው። የፈጣሪ ሰዎች ናቸው። ስለዚህ ፈጣሪን ተመለከትን ማለት ለነሱ ሰጠን ማለት ነው። ስለዚህ ለነሱ ያለንን ነገር እናበርክት፣ እንበርታ፣ እንጠንክር። የሰሩ ሰዎችን የማመስገን ልቦና ይኑረን። ስለዚህ አገልግሎት ነው ያደረጉት። አገልግሎታቸው የተባረከ ይሁንላቸው። መልካም ነገር ላደረጉ ሁሉ፣ ቀና ለሆኑ ኢትዮጵያውያን በሙሉ ክብር ይሁን። በጣም አመሰግናለሁ። እወዳችኋለሁ። ምርጥ ኢትዮጵያውያኖች እወዳችኋለሁ። በመላው ዓለም ያላችሁ ሰላማችሁ ይብዛላችሁ። ብሩክርክ ያለ ትርፍርፍ ያለ ህይወት ይሁንላችሁ። ስለዚህ የሰጡ ሰዎች ከላይ ናቸው፣ ተቀባይ ከታች ነው። ስለዚህ አልሰጠንም የሚል ቁጭት ያላችሁ ደግሞ ቀጥሉበት፣ መስጠት ትችላላችሁ። በማንኛውም ሰዓት ሄዳችሁ መስጠት ትችላላችሁ። በባንክ በተለያየ ነገር ማድረግ ትችላላችሁ። ስለዚህ በርቱ፣ ጠንክሩ። የሰሩ ሰዎች ግን ክብር ይገባቸዋል። በተለይ በአሁኑ ዙር በጣም ትልልቅ ስራ የሰሩ እንደነ ሰይፉ ፋንታሁን አይነት በጣም ክብር ይገባቸዋል ማለት ነው። ይህ ክብር የሚገባቸውን ክብር መስጠት ያስፈልጋል ማለት ነው። ስለዚህ መልካም ነገር ያደረጉ በሙሉ ክብር ይገባቸዋል። ስለዚህ ለዚህ ምድር በጎ ነገር የሚያበረክቱ በሙሉ ክብር ይገባቸዋል። ስለዚህ አገልግሎታቸው የተባረከ ይሁንላቸው ነው የምለው። እኔ በጣም ድንቅ ስራ ሰርተዋል። መልካም ስራ ሰርተዋል። በጎ ነገር ያደረጉ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ አርቲስቶች፣ የተለያዩ ሰዎች፣ በጣም ብዙ ስራ የሰሩ ሰዎች ሊመሰገኑ ይገባል ማለት ነው። ስለዚህ የሰጡ ሰዎችም በጣም ሊመሰገኑ ይገባል። ትልቅ ስራ ሰርታችኋል። ኢትዮጵያኖች ኮርተንባችኋል። እናመሰግናለን። በጣም የተባረከ ጊዜ ነው። በዚህ ድንቅ ነገር ላይ የተሳተፋችሁ በሙሉ ክብር ይገባችኋል። ገና ኢትዮጵያን ብዙ ድንቅ ታምር እንሰራለን። አእምሯችን ከተጠቀምን፣ ያለንን እምቅ አቅም ከተጠቀምን ብዙ ነገር እናደርጋለን። ስለዚህ ብዙ ነገር ለማድረግ እንዘጋጅ፣ ለአገልግሎት እንጠንክር፣ እንበርታ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Subscribe፣ like፣ comment ማስቀመጥ አትርሱ። መልካም ጊዜ ይሁንላችሁ። በሌላ ጊዜ እስከምንገናኝ ቻው።
ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።